ቪዲዮዎችን የምንሰራባቸው ዓላማዎች ምንድን ነው ከተባለ አንድ ላይ ሆነን ሐቁን መንገድ ትክክለኛውን የአህሉ ሱናዎችን መንገድ ይዘን ተጋግዘን ጀነት መግባት ነው ዓላማችን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የት ወንድሞቼ እንዴት ናቸው? በመቀጠል ይህ ግለሰብ ብዙ ጊዜ ተመላልሰናል። ነገር ግን ሐቅ የማይፈለግበት ሙጃደላ መሆኑን የተረዳሁት ጊዜ ዝም አልኩት። ዛሬም ተመልሼ እንዲሰራበት ያስገደደኝ ከሚናገራቸው ንግግሮች ውስጥ ለመጀመሪያ ጊዜ በሱ ንግግር ውስጥ ጁምላ ሙፊዳን ስላየሁበት ነው። እሱም ያለው ሐቅ ፈልገን ነው እንጂ የምንሰራው አብረን ተጋግዘን ወደ ጀነት አብረን እንድንሄድ ነው እንጂ የፈለግነው የሚል ቃል ነው። እውነትም ለእኛ ሐቅ ፈልገህ ከሆነ፣ አብረን ተጋግዘን ወደ ጀነት አብረን እንድንሄድ ፈልገህ ከሆነ ለምን የዑለማዎችን ንግግር ያአማ ቆርጠህ ያአማ እነሱ ያልተናገሩትን ንግግሮችን ትርጉም እየሰጠህ ለምን ታቀርባለህ? አንደኛ ነገር እብን ዑሰይሚን ረሒመሁላህ አንድ ቦታ ላይ ከክታባቸው ጫፍ እስከ ጫፍ ቁርአን መክሉቅ የሚልበት ቦታ ላይ አታመጣም። ሙሕደስ ወይም ደግሞ ሐዲሱል አሓድ የሚለውን ቃል ሊጠቀሙ ይችላሉ። ሌላኛው ሐዲስ የሚል ቃል ፍጡር እንጂ አይሆንም ብለህ ተናግረሃል። እሱንም የእብኑ ተይሚያን ንግግር እነሱ ስለ ፍጡር የሚያወሩበትን ቦታ ሄደ ሐዲስ የሚለው መክሉቅ እንጂ አይሆንም የሚልበት ቦታ ላይ እሱም ስለ ፍጡር እያወሩ ያንተን ንግግር ብቻ የበላይ ለማድረግ ዑለማዎቹ ያልፈለጉበትን ቦታ ላይ አምጥተህ እያስቀመጥክ፣ ለምሳሌ ይህንን የእብኑ ተይሚያን ንግግር ያለ ቦታ እያስቀመጥክ ነው።
الحوادث ሐዋዲስ የምንላቸው ነገሮች ሐዲስ የሚለው አንዱ ነው። ሐዋዲስ የምንለው ደግሞ ብዙ ሐዲሶች ማለት ነው። لا تكون إلا مخلوقة ምን لا تكون አትሆንም إلا مخلوقة። ልብ በል፣ ሐዲስ ካለ አንድ ሰውዬ ፍጡር ማለት እንጂ ሌላ ነገር አይሆንም። ማን ነው? ኢብኑ ተይሚያ።
ይህ ንግግር የእብኑ ተይሚያ ንግግር ረሒመሁላሁ ረሕመተን ዋሲዓ። ነገር ግን እነሱ እያወሩ ያሉት ኢብኑ ተይሚያ ረሒመሁላህ እያወራ ያለው ስለ ፍጡሮች ነው። ምክንያቱም ኢብኑ ተይሚያ ረሒመሁላሁ ረሕመተን ዋሲዓ ሐዲስ የሚለውን ቃል ለሁለት ነው የሚያካፍሉት። ምን በማለት? كل مخلوق حادث وليس كل حادث مخلوق በማለት ያከፋፍላሉ። فإذن እዚህ ቦታ ላይ እነሱ እያወሩት ያሉት ስለ ፍጡር ነው። እብኑ ተይሚያ ስለ ፍጡር የሚያወሩበትን አምጥተህ እብኑ ዑሰይሚን ስለ ፈጣሪ ያወሩበትን ጋር አገናኝተህ እያጋጨ ሐቅ ፈልገን ነው ለእናንተም ጀነት ፈልገን ነው የምትለው በየትኛው አይን ነው? እብኑ ተይሚያ ረሒመሁላሁ ረሕመተን ዋሲዓ መጅሙዕ አልፈታዋ ስድስተኛ ጥራዝ 320 ወጅህ ላይ እንዲህ ይላሉ። وإذا قالوا أي أهل الكلام نحن نسمي كل حادث مخلوقا፣ የፍልስፍና ባለቤቶች ሐዲስ የሆነው ነገር ሁሉም እኛ ጋር ፍጡር ብለን እንጠራለን ካሉ ይላል፣ فهذا محل نزاع፣ ይህ የክርክር ቦታ ነው፣ የኺላፍ ቦታ ነው፣ የተኻለፈበት ነገር ነው ይላሉ። فالسلف وأئمة الحديث وكثير من طوائف الكلام كالهاشمية والكرامية وأبي معاذ التومني وغيرهم፣ ሰለፎቹም ሆነ أئمة الحديث ም ሆነ ብዙዎቹ طائفة الكلام ም ሆነ كالهاشمية والكرامية እንደ አቢ ሙዓዝ ተውመኒ ሌሎቹም لا يقولون كل حادث مخلوق አይሉም። ሐዲስ የሆነ ነገር ሁሉም ፍጡር ነው አይሉም። بل ويقولون الحوادث تنقسم፣ ሐዲስ የሚል ቃል ወይም ደግሞ ሐዋዲስ የሚል ቃል ይከፋፈላል ይላል። إلى ما يقوم بذاته بقدرته ومشيئته፣ ወደ በዛቱ የሚቆም በአላሁ ስብሓነ ወተዓላ እሾታ፣ በአላሁ ስብሓነ ወተዓላ ፍላጎትና ችሎታ፣ ومنه خلقه للخلق፣ ከዚህ ሐዲስ ይቆጠራል ፍጥረቱን መፍጠሩ፣ አላሁ ስብሓነ ወተዓላ ፍጥረቱን መፍጠሩ ከዚህ ሐዲስ ይቆጠራል። وإلى ما يقوم بائنا عنه፣ ሁለተኛው ደግሞ ወደ የሚቆም ነገር ነው ከሱ ተለይቶ፣ وهذا هو المخلوق ይላሉ። ፍጡር ማለት ይሄ ነው። ምክንያቱም لأنه بائن من ذاته፣ ከአላሁ ስብሓነ ወተዓላ ዛት የተለየ ስለሆነ ይላሉ። لأن المخلوق لا بد له من خلق ይላሉ። አንድ ፍጡር የሆነ ነገር ከመፈጠሩ አይቀሬ ነው ይላሉ። والخلق القائم بذاته፣ ኸልቅ ወይም መፍጠር የሚል ሲፋ በአላሁ ስብሓነ ወተዓላ ዛት የቆመው لا يفتقر إلى خلق፣ መፍጠር አያስፈልገውም። ምክንያቱም እሱ የአላሁ ስብሓነ ወተዓላ ሲፋ ስለሆነ፣ الخلق صفة الله سبحانه وتعالى، هو خالق ስለሆነ፣ هو يخلق الخلق ስለሆነ። إذن صفة الخلق ራሱ ኸልቅ የሚል ቃል أي ተኽሊቅ ማለት ነው። አላሁ ስብሓነ ወተዓላ አንድን ነገር መፍጠሩ ይህ ሲፋ መክሉቅ ነው ሊባል አይችልም። አላህ በፈለገ ጊዜ አንድን ነገር መፍጠር ይችላል። አንድ ፍጡር መፍጠር ያስፈልጋል። إذن ይሄ መፍጠር من صفات الله سبحانه وتعالى፣ አላሁ ስብሓነሁ ወተዓላ በፈለገ ጊዜ ይፈጥራል። ተኽሊቁ ፍጡር ነው ሊባል አይችልም ይላሉ።
ሌላ ቦታ ላይም ኢብኑ ተይሚያ رحمه الله ሐዲስ የሚል ቃልና መክሉቅ የሚል ቃል በሚያለያዩ ጊዜ እንዲህ ይላሉ። መጅሙዕ አልፈታዋ 6 ጥራዝ 322 ላይ وتخليص ذلك أنه إما أن يقال ካወራነው ንግግሮች ውስጥ ጭብጥ ተይዞ የሚወሰደው ነገር ጭምቁ ይላሉ الحدوث أعم من الخلق፣ حدوث የሚል ቃል ኸልቅ ከሚል ቃል የበለጠ ይሰፋል፣ ጥቅል ቃል ነው ይላሉ። فقد يكون الشيء حادثا في نفسه وليس مخلوقا፣ አንድ ነገር በነፍሱ ውስጥ ሐዲስ ሊሆን ይችላል፣ ሊከሰት ይችላል፣ መክሉቅ ሳይሆን ሳይፈጠር ፍጡር ሳይሆን ይላሉ። أو يقال ወይም ይባላል። إذن እውነትም ለእኛ ሐቅ ፈልገህ ከሆነ ለምን የኢብኑ ተይሚያ ንግግር ይህንን አላነበብክልንም? አሁንም ላስገነዝብ የምፈልገው وأن الحوادث لا تكون إلا مخلوقة የሚለው ቦታ ስለ ፍጡር ነው እያወሩ ያሉት፣ ስለ ፍጡሮች፣ ስለ አላሁ ስብሐነ ወተዓላ ባህሪ፣ ስለ صفة الاختيارية እያወሩ አይደለም። ልብ ብለህ ከባቡ ጀምሮና አንብብ። አሁን ባሳለፍኩት የኢብኑ ተይሚያ رحمه الله ንግግር ውስጥ ሐዲስ እና መክሉቅ ማከፋፈል ውስጥ ሰለፎቹም ተለያይተውበታል የሚል ንግግር ነበር። እንደዚሁም ጠዋኢፉል ከላምም ተለያይተውበታል የሚል አንብበን ነበር። ከኢብኑ ተይሚያ رحمه الله በፊት ከሰለፎቹ ኸልቅንና ሐዲስን ያለያዩት አሉ ወይስ የለውም የሚለውን አብረን እናየው። أولا ሙሐመድ ብን እስማዒል አልቡኻሪ رحمه الله رحمة واسعة ኢማሙ አልቡኻሪ እንዲህ ይላሉ። قال البخاري رحمه الله تعالى باب قول الله تعالى كل يوم هو في شأن የሚል ቃል ላይ እንዲሁም ما يأتيهم من ذكر من ربهم محدث የሚል ቃል ላይ لعل الله يحدث بعد ذلك أمرا የሚል ቃል ላይ وأن حدثه تعالى لا يشبه حدث المخلوقين ይላሉ። የአላሁ ስብሓነሁ ወተዓላ ክስተት ወይም አላሁ ስብሓነሁ ወተዓላ የሚያስከስተው ነገር የፍጡሮቹን ክስተት ጋር አይመሳሰልም። የአላሁ ስብሓነሁ ወተዓላ ሐደስ የፍጥረቶቹን ሐደስ ጋር አይመሳሰልም ይላሉ። قال ابن مسعود رضي الله عنه ከነቢዩ ሰለላሁ ዐለይሂ ወሰለም አውርቶልን إن الله يحدث من أمره ما يشاء፣ አላሁ ስብሓነሁ ወተዓላ ከአምሩ የፈለገውን ነገር ያስከስታል፣ ኢሕዳት ያደርጋል እያለ ነው። وإن مما أحدث አላሁ ስብሓነሁ ወተዓላ ካስገኘው እሙሮች ውስጥ ألا تكلموا في الصلاة أو كما قال النبي صلى الله عليه አትናገሩ ማለትን ነው አለ። إذن ኢማም አልቡኻሪ رحمه الله رحمة واسعة ሐደስን ለአላሁ ስብሓነሁ ወተዓላ ያረጋግጣሉ። ይህንን የቡኻሪ ንግግር ላይ እንዲህ ይላሉ በድረዲን አልዐይኒ رحمه الله فأثبت أنه محدث وهو من صفاته፣ አላሁ ስብሓነሁ ወተዓላ ቁርአን ሙሕደት መሆኑን አረጋገጠ እያለ ነው። وهو من صفاته ይህ ንግግር ይህ ቁርአን ወይም ይህ ከላም የአላሁ ስብሓነሁ ወተዓላ ባህሪ መሆኑን ከማረጋገጥ ጋር ولم يزل سبحانه وتعالى يتصف بجميع صفاته አላሁ ስብሓነሁ ወተዓላ ከሁሉም ባህሪያቶች ከመወሰፍ አልተወገደም። وقال ابن التين هذا منه عظيم ቡኻሪ ላይ እየተቃወመ ነው። واستدلاله يرد عليه ይሄ በጣም ትልቅ ነገር ነው። የእሱ ማስረጃ ራሱ እሱ ላይ መልስ ይሰጣል ይላል። ምን የሚለው لأنه إذا كان لم يزل بجميع صفاته አላሁ ስብሓነሁ ወተዓላ በሁሉም ሲፋዎች ከመወሰፍ አልተወገደም ካልን وهو قديم እንደዚሁም እሱ ቀዲም ነው ካልን فكيف تكون صفته محدثة የእሱ ሲፋ እንዴት ሙሕደት ልትሆን ትችላለች ይላል። إلا أن يريد ከተፈለገ በስተቀር أن المحدث غير مخلوق ሙሕደት የሚል ቃል ፍጡር ነው ማለትም ካልተፈለገበት በስተቀር ይላሉ። ዑምደቱል ቃሪ ሸርሒ ሰሒሕ አልቡኻሪ 32ኛ ጥራዝ 216 ላይ ታገኙታላችሁ። በል ከሱ በፊት እብን በጣል ሐዲስና መክሉቅን ያለያያሉ። ኢዘን እውነትም ሐቅ የምትፈልግ ከሆነ ዑለማዎቻችን ስለ ፍጡር ያወሩበትን ስለ ፈጣሪ አምጥተህ፣ እነሱ ስለ ፈጣሪ ያወሩበትን ስለ ፍጡር አምጥተህ እያጋጨ የምታወራውን ነገር አላህ ልትፈራ ይገባል። እውነትም ሐቅ ለእኛ ፈልገህ ከሆነ